ለልጆች ለእንደነኛ እንደዚያውን ፎቷቸው እንደምታያቸው ንጹህ ኢትዮጵያውያን ወገኖችና ወጣቶች ልጆች ስናድግ ትዝታችን ምንድን ነው? በትር እንይዛለን። የከተሜዎቹ እንደውም እንትን ነው ምንድን ነው ቆርኪ፣ እነ ቢኒ እነ ዳጊ ቆርኪ ነበር የሚያደርጉት፣ እላዩ ላይ ቆርኪ ያደረጉና እነ ዳንዬ ማለት ነው። ቆርኪዋን ከላይ አድርገው ከሽ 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 ያደርጓታል። ያው የእረኛ ጸናጽን ደግሞ እረኛ አይደላችሁም እናንተ፣ ያው ጸናጽን እንደማለት ነው። ድምፅ እንድትሰጥ ማለት ነው። ችክ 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 ብታደርጓት ማለት ነው። እና ዶልቼ ይሰጡሃል። በቃ ሲሄዶ ጮርናቄና የድሮዋ ናና ከረሜላ። ዛሬማ በጣም ብዙ ትዝታ ነው የምቀሰቅስባችሁ። ጠጠር ከረሜላ፣ ደስታ ከረሜላ፣ ሸንኮራ አገዳ አንድ አንጓ ታስቆርጣለህ በማግስቱ ማለት ነው። ከዓመት ዓመት ሸንኮራ የማይገዛልህ ትውልድ ሁሉ በዛቻችን ዶልቼ ወይ ስሙን ሽልንግ ይሰጣል። ሽልንግ ስንት ሰው ያውቃል? እዚህ አሁን እኛ አለን ይኸውልህ በጃንሆይ ዘመን የተወለድን አዎ ነው እንጂ ከረሜላ ምናምን በቃ እንደዚህ አስታውሱት እስቲ አስታውሱ። Okay፣ ትዝታችን ምንድን ነው? ድምፅ ይላል አይደል? አይሰማህም አይደል? ትዝታችን ምንድን ነው? ለከተሜውም ይሁን ደብረ ታቦር ቦሄ ሲመጣ ትዝታው ምንድን ነው? ገና ሲመጣ ትዝታችሁ ምንድን ነው? ለከተማውም ለገጠሩ። ፋሲካ ሲመጣ ትዝታችን ምንድን ነው? ፋሲካም የጌታ በዓል ነው። ገናም የጌታ በዓል ነው። ደብረ ታቦርም የጌታ በዓል ነው የተባለው። የጌታ በዓል በተባለው ላይ ትዝታ እስከማይኖረን ድረስ ወገኖቼ ጌታን እና የጌታን ነገር የጋረደ ነው። በባህል መልክ የገባ የጋረደ ነው። መጽሐፍ ቅዱስ በዓሉ ደብረ ታቦር የጌታ ነው። Okay፣ ጌታ በደብረ ታቦር የተገለጠበት ነው። ገናም ጌታ የተወለደበት ነው። እሺ፣ ትንሣኤውም ፋሲካም ጌታ የተነሳበት ነው ከሙታን። ከትንሣኤው ጋር በተገናኘ ከበስተኋላ መብሉ መጠጡ፣ አሁን በሌሊት ተነስቶ ዶሮ መብላት ምን የሚሉት ነው? ይህን ተናግሬ በጣም አስረዘምኩት አይደል? በጣም ውስጤ እንትን አለ። ይኸውልህ እስራኤል ፋሲካን ሲያከብር በአይሁድ ፋሲካ ማለት ነው። ከግብፅ ምድር በነበሩበት ጊዜ እንደምታውቁት ሁላችሁም ኦርቶዶክሳውያንም ወንጌላውያንም እዚህ ያላችሁ እስራኤል ከግብፅ ምድር ሲወጡ በሌሊት ነው የወጡት። በሌሊት የፋሲካውን በግ አርደው በልተው ነው የወጡት። ኦርቶዶክስ ደግሞ በሌሊት ተነስታችሁ ዶሮ ረዱ አለችን። እስራኤል የፋሲካ በግ ነው ያረደው፣ እኛ ግን ዶሮ እናርዳለን። እነሱ በሌሊት የፋሲካውን በግ አርደው ስጋውን በሉ፣ እኛ በሌሊት እንቁላል እንበላለን። ምንም የማይገናኝ፣ በአዲስ ኪዳንም በብሉይ ኪዳንም በምንም የማይገናኝ፣ በምንም የማይዛመድ። እነሱ የፋሲካ በግ ነው የበሉት። እኛ ትንሽ በመጀመሪያ ዶሮውን በልተህ ሆድህን ከእንትን አንጀትህን እንዳይጎዳህ ተብሎ ቂቤ እንትን በቂቤ አንዳንዱ ገንፎ ይበላል፣ አንዳንዱ ጨጨብሳ ይበላል። አዋዛው ተብሎ ማለት ነው። ምንድን ነው ብለህ ስትል በሌሊት ተነስተን መብላታችን ለምንድን ነው? ዶሮ ምንድን ነው የሚያገናኘው? ሰው ባለው ነው። ኤርሚሻ እንዴት ነው ታዲያ? ሰው ባለው ነው። እነሱ በግ ካረዱ እኛ ኢትዮጵያውያን ድሆች ስለሆንን በዶሮ እንጫወት ብለህ ካላልክ በስተቀር ደግሞ እኛስ በግስ መቼ አጣንና? የደብረ ብርሃን በግ አለ ከፈለክ የአርሲ በግ አለ ከፈለክ የወላይታ በግ፣ በተለያዩ በጎች አሉ። ግን ምንድን ነው የሚያገናኘው? እነዚህ የምንበላቸው የምንጠጣቸው ነገሮች ብንበላም ብንጠጣም ግን ከበዓሉ ይልቅ ዋነኛ ትዝታችን መብሉና መጠጡ፣ ጭፈራውና ሆሆታው ግርግሩ ነው በትውልዱ ልብ ላይ የቀረው። ገና ሲመጣ ትዝ የሚለው የገና ጨዋታ ነው ትውልዱ በሙሉ ማለት ነው። የኢየሱስ መወለድ አይደለም ትዝ የሚለው። ኢየሱስ ተወልዶ ከድንግል ተወልዶ ምን ሆነልኝ ብሎ የሚለው አይደለም ትዝታው። እና ኦርቶዶክስ ቤተክርስቲያን ሚካኤል በደብረ ታቦር ላይ ተገልጧል ብላለች። ኢየሱስ ክርስቶስን ያከበረው እሱ ነው ብላ ጽፋለች።
እስኪያርሙ ንስሐ እስኪገቡ ድረስ እንናገራለን፣ እናጋልጣለን ውሸትን። በዚህ ጉዳይ ላይ የምትሉት ነገር ካለ ማለት ትችላላችሁ። ተባረኩ። ለእንግዳ ቅድሚያ እንስጥ እና ሌሎቻችን ቤተኞች ነን፣ እንቀጥላለን። እውነት እውነት እውነተኛው ነው። እሺ፣ እንዴት ነው?
ተባረክ ኤርሚ፣ የጌታ ዘመንህን ይባርክ። Okay፣ ቀጥሉ ካላችሁ ቀጥሉ። ተባረኩ። Tap tap share የምታደርጉ behind by ያላችሁ ጌታ ዘመናችሁን ይባርክ።
እውነተኛው የለም።
የት አለ እውነተኛ?
የማዕከል ያለ እኮ እውነተኛው።
እውነተኛ።
ሰላም ሰላም፣ እንዴት ናችሁ?
እንዴት ነህ?
እግዚአብሔር ይመስገን።
WhatsApp check አድርግ። ይቅርታ ቅድም ነው እንትን ያልኩት። ተባረክ።
እሺ፣ ዳግሻይ okay። እውነተኛው እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሰላም ነው?
ደህና ነን። እኔ አውቃለሁ ከኦርቶዶክስ መሆንህን ማለት ነው። ለማያውቁ ግን ንገራቸው። Fake የሆነ ኦርቶዶክስ ያልሆነ ሰው አስገብታችሁ ብለው እንዳይሉ ከራስ አፍ ይስሙ።
ይላሉ። እኔ ስላሉ አልደነብርላቸው ምን አገባኝ።
እሺ፣ ያው ጥያቄያችን ጥያቄ ለኦርቶዶክስ በደብረ ታቦር የተገለጠው ሚካኤል ነው?
አይደለም።
አይደለም።
አዎ።
ቤተ ክርስቲያን ግን ሚካኤል ነው ትላለች።
እስቲ እንየዋ።
ብታየው እንደዛ ብሎ የሚል ብናሳይ ተሳስታለች ወይስ እውነተኛ ናት?
ማለት ምን ለማለት ነው? አንዳንዴ ሚካኤል በምን አንጻር የሚለውን ከሰማሁት በኋላ።
በምንም አንጻር ይሁን መጽሐፍ ቅዱስ በዚህ በመገለጥ ተራራ ላይ ሰባት አካላት እንደተገለጡ ይታወቃል አይደል? ጴጥሮስ፣ ዮሐንስ፣ ያዕቆብ ሶስት ሐዋርያ፣ ሁለት የብሉይ ኪዳን ታላላቅ ነቢያት ኤልያው ነቢይና ሞሼ እና ጌታችን ኢየሱስ። ሰባተኛው ማን ነው?
እግዚአብሔር አብ።
ቅዱስ እግዚአብሔር አብ። ሚካኤል ተገልጧል?
እንደዛ አልተገለጠም። እኔ እንደማውቀው።
ኦርቶዶክስ ግን ሚካኤል ተገልጧል ብላ ትላለች።
ከነዚህ ተጨማሪ?
No፣ ተጨማሪ ነው ወይስ ተቀናሽ ነው እናየዋለን። ግን ሚካኤል ተገልጧል ብላ ትላለች።
እንግዲህ እኔ እስካሁን አላውቅም እኔ።
እሺ፣ እኔ ምናልባት ታቀኛለህ ደጋግመህ መተህ ስላወራህ ማለት ነው። እዚህ ቤት ያለ መረጃ አላወራም። እዚህ ቤት ያለ መረጃ አይወራም። እና የተጻፈውን ብናሳይ ኦርቶዶክስ ተሳስታለች አልተሳሳተችም?
እንግዲህ እንደዚህ ስላልተማርኩኝ ተሳስቷል ብዬ ነው የማምነው።
ጎበስ። ምክንያቱም መጽሐፍ ቅዱስ ሚካኤል ተገለጠ አይልምና አይደል? እሺ፣ ሌላ ኦርቶዶክሳዊ ያለ እዚህ ገብቶ ከወንድማችን የተለየ ሀሳብ ያለው አንድ ቦታ ስላለ ማስገባት ትችላለህ። አሁን ወደ ፍሬ ነገሩ ነው የምንገባው። ያው ኦርቶዶክስ ሃይማኖት የኔ የድሮዋ ሃይማኖቴ የድሮዋ ቤቴ ሚካኤል ነው የተገለጠው ብላ ትላለች። ሌላ ኦርቶዶክሳዊ ያለ ገብቶ ምናልባት የወንድማችንን እንደዚህ ተብሎ ተጽፎ ቢገኝ ተሳስቷል ነው ብዬ የምለው አለ ወንድማችን። እሺ፣ አይ አትሳሳትም። ምክንያቱም በጣም ብዙ ጊዜ ስንጠይቅ እውነተኛውም እዚህ ያለ ሌሎችም ኦርቶዶክሳውያን ወገኖች ያው በጣም ብዙ ጊዜ አንድ ነገር እንደው ከጠቀመ ልምከራችሁ፣ የጴንጤ ምክር አንቀበልም ብላችሁ ብትሉ አንድ ነገር ከጠቀመ ልንገራችሁ። ይሄ አባቶቻችን የሚባል ነገር አባቶቻችን የሚባል አንድ ቃል አለ። እናንተ ቤት ልክ እንደ እግዚአብሔር ቃል ያክል የምትፈሯቸው ወይ ደግሞ የምታከብሯቸው ንግግራቸው ሁሉ እንደ እግዚአብሔር ቃል አድርጋችሁ ብላችሁ የምትሉ by the way መጽሐፉ ይሄ ነው። መጽሐፈ ዚቅ ወመዝሙር የቅዱስ ያሬድ የዜማ መጽሐፍት ነው። ዝም ብሎ መንገደኛ ሁሉ አያውቀውም። ይሄንን ዝም ብሎ በዋል ፈሰስ ሰንበት ተማሪ ሁሉ አያውቀውም። ይሄንን ቤተ ክህነት ውስጥ የተማሩ ድቁናን፣ ክህነትን፣ መሪጌትነትን፣ ዜማ የተማሩ ሰዎች የሚያውቁት መጽሐፍት ነው። እናየዋለን ማለት ነው። Okay፣ አባቶቻችን ብላችሁ የምትሉት ቃል አለ በጣም ብዙ ጊዜ ማለት ነው። እኔ ይህን ቃል አሁን አሁን ስሰማው ራሱ በጣም አንዳንዴ ይቀፈኝ ጀመር። ለምን በሉኝ፣ አንተ አባቶችን ስለምጠላ ብትችሉ፣ no፣ በፍጹም አባቶችን እናከብራለን። አባቶች በአባትነታቸው ደረጃ እናከብራለን። ምክንያቱም እኔም አባት ስላለኝ፣ አባት ስላለኝ ብቻ ሳይሆን አባትም ጭምር ስለሆንኩ፣ አሁን የሶስት ልጆች አባት ጭምር ስለሆንኩ አባቶችም እናቶችም መከበር አለባቸው። ሰው በሰውነቱ መከበር አለበት። ግን በኦርቶዶክስ ቤተክርስቲያን የታዘብኩትኝ የሆነ ነገር ተጽፎ ፊት ለፊት ላይ ፍጥጥ ያለ ክደት ስናሳያችሁ፣ አይ አባቶቻችን የራቀውን አቅርበው የቀረበውን አንቦርቅቀው አምልተው አስፍተው አርቅቀው የምትል አጫወታለች። እነማን ናቸው አባቶች ብለን ስንል እነ አቶ ማነው እነ መምሬ ባዘንጊያሽን ነው የምጠራልኝ ማለት ነው። እንደው ግፋ ቢል ከበረታ እንደዚህ አይነት የዜማ መጽሐፍቶች እንደነ መጽሐፈ ሰዓታት የዜማ መጽሐፍቶች፣ እዚህ ውዳሴ ማርያም የዜማ መጽሐፍት ስለሆነ ማለት ነው። እነኛ የዜማ መጽሐፍቶች ናቸው። እንደነኝ የዜማ መጽሐፍቶች እነ መጽሐፈ ሰዓታትን እንደዚህ ቅዳሴያቱን እንደዚህ የተማሩትም ብቻ እነው እናንተ አባቶች ብላችሁ የምትሏቸው። መጽሐፍ ቅዱስን ወንጌል ቅዱስ ብሎ የሚል ቅዳሴ በሚቀደስ ሰዓት ላይ ግጻዌው በሚያዘው መሰረት የወንጌል ክፍሉ ከተነቦ መልእክታትም ለእኛም ለዲያቆናቱ ደርሶን ተነቦ ከምናሳልመው ወይ ከምንስመው ውጪ መጽሐፍ ቅዱስን አንብበው የማያውቁ ዲያቆናት፣ አንብበው የማያውቁ ቄሶች፣ መጽሐፍ ቅዱስ ምን እንደሚል የማናቅ በጣም ብዙ። እኔ ጴንጤ ሆኜ ነው መጽሐፍ ቅዱስን ያወቅኩት ወንድሞች እናቶች። ማለት መጽሐፍን በመጽሐፍ ቅዱስ ደረጃ መጽሐፍ ቅዱስ የሚለውን አይደለም፣ ውስጡን አንብቦ ማለት ነው። አንብብ ብሎ የሚያበረታታህ መምህር የለም። ንስሐ አባቶቻችንም አንብብ አይሉም። ይመጣል ሰአልና ከመሐሪና ኪዳን የሆነ ሊጦን የሆነ ነገር ይላል። ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ብሎ እንደሚል ማለት ነው። በቃ እንደዛ ይላል። ወይ ከሊጦን ላይ ወይ ከኪዳን ላይ የሆነ ነገር ይላል። ከዛ በጆጓ ይሰጠዋል። አልጋውንም ሴትዮዋንም በሙሉ ቤቱን ሁሉ አበስብሶት የሚጠጣውን ጠጥቶ የሚበልጣውን በልቶ ነው የሚሄደው። እስኪ አጸደ ማርያም የዮሐንስን ወንጌል ጀምረው ያንብቡ ብሎ አንድ የንስሐ አባት አይመክርም፣ አይመክርም። ከዚህ የተነሳ መጽሐፍ ቅዱስ ምን እንደሚልም ካህናቱም ጭምር አያውቁትም። Okay፣ ሌላ ኦርቶዶክሳዊ የለም። ወንድማችን የተጻፈ ካለ ስህተት ነው አለ። እሺ፣ መጽሐፍ ቅዱስ ሲጀምር
በነገር ላይ ኦርቶዶክስ አይደለም የሚለዋል መልስ ጥብ ላይ ነበረ።
No፣ አልወጣኝም። እኔ ኦርቶዶክስ መሆንን አውቃለሁ። አንተን ግን ድንገት አሁን እንደዚህ ማውራት ስንጀምር ኦርቶዶክስ ያልሆነ ሰው አስገብተህ ብለው እንዳይሉኝ እንዳይሉህም እንዳይሉኝም ራስን ግለጥና ተናገር ነው እንጂ ያልኩ እኔ ኦርቶዶክስ ሃይማኖት ተከታይ መሆንን አውቃለሁ። በታች ያሉ ኦርቶዶክስ አይደለም ብለው ካሉ ይበሉ። መጽሐፍ ቅዱስ ላይ አትኩሮት ሰጥተህ ከተናገርክ ኦርቶዶክስ አይደለም ነው ብለህ ትጠረጠራለህ። ስለ ወንጌል፣ ስለ እውነተኛው ቃል፣ ስለ እግዚአብሔር ቃል ከተናገርክ ትጠረጠራለህ። የጎሪጥ ነው የሚያዩ። ይሄ ምንም ሳይታለም የተፈታ ነው።
ኢየሱስ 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 ጌታችን፣ ኢየሱስ መድኃኒታችን፣ ኢየሱስ አምላካችን፣ ኢየሱስ ኢየሱስ እኮ ብሎ የወደቀውን እኮ ኢየሱስ አነሳው። ኢየሱስ እኮ ሁሉን ያውቃል። ኢየሱስ እኮ ይፈውሳል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ እሱ እኮ የሰው ሁሉ ወዳጅ ነው። መድኃኒታችን ኢየሱስ ክርስቶስ በእውነት ተመልሶ ይመጣል። ጌታችን መድኃኒታችን ኢየሱስ ክርስቶስ በስሙ በማመን ንስሐና የኃጢአት ይቅርታን ይሰጣል። የታመሙትን የሚፈውስ እሱ ነው። የራቀውን የሚያቀርብ እሱ ነው። ኢየሱስ ክርስቶስ እኮ ቸሩ መድኃኔዓለም ብለህ ነገርን ሁሉ ወስደህ ከእሱ ጋር ከሰፋው ይሄ ሰውዬ ኦርቶዶክስ አይደለም ይለዋል። መቀላቀል አለብህ ኦርቶዶክስ ለመባል። ኦርቶዶክስ ለመባል ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ያለሱ ማን አለ ምናምን ብለው ይሉህና ከዛ እመቤቴ ደግሞ ያው እንግዲህ በክንፈ ረድኤቷ ትጠብቃችሁ ይላል። የጌታዬ እናት ክንፈ ረድኤት አላት እንዴ? ወንድሞቼ የቱ ጋ ነው ክንፈ ረድኤት ያላት? በክንፎቿ እቅፍ ድግፍ አድርጋ ትጠብቅሽ ይላል። የቱ ጋ ነው ማርያም? ክንፍ ማለት እንግዲህ መለኮታዊ ጥበቃ ማለት ነው እንጂ by the way እንደዚህ እንደ አሞራ ክንፍ ማብቀል አይደለም። እግዚአብሔር በክንፎቹ አዝሎ ወሰዳቸው ብሎ ሲል በእግዚአብሔር መለኮታዊ ጥበቃ ጋረዳቸው ማለት ነው። ወይ ደግሞ ነቢየ እግዚአብሔር ብላቴናው ዳዊት በመዝሙር 91 ላይ ሲናገር በላባዎቹ ይጋርድሃል ብሎ ሲል እግዚአብሔር እንደዚህ እንደ ዶሮና እንደ አሞራ ላባ አለው ማለት አይደለም። ያ የተባለበት ምንድነው? የእግዚአብሔር መለኮታዊ ጥበቃ ማለት ነው። በዘጸአት መጽሐፍ ምዕራፍ 19 ላይ በንስር ክንፍ እንደተሸከምኳችሁ ወደዚህም እንዳመጣኋችሁ አውቃችኋል ብሎ ያላችሁበት ማለት ነው። እና ልክ ኦርቶዶክስ ለመሆን ከፈለግ ቸሩ መድኃኔዓለም ጌታዬ እንግዲህ በዕለተ ቀኑ ይጠብቅህ፣ እመቤቴም ደግሞ ትጠብቅህ ብሎ ይላል። ምን ነው የመድኃኔዓለም ጥበቃ አንሶ ነው ማርያም አብራ የምትጠብቀው? የጌታ እናት ደግሞ ማንን ጠብቃ ታውቃለች? ሰው ሰውን ይጠብቃል። ወንድሞች እናቶቼ፣ ያውም ከሞቱ በኋላ እስራኤልን የሚጠብቅ አይተኛም አያንቀላፋም ብሎ ያለ እግዚአብሔር በኪነ ጥበቡ ዛሬም በምሕረቱ በቸርነቱ እየጋረደ የሚጠብቀን እሱ ነውና ኢየሱስ ክርስቶስ ብለህ ካልክ ደጋግመህ ከጠራህ ያው አይቀርልህምና እዚሁ ስምህን ባትነግራቸውም እምነትህን ግን ንገራቸው ብያልኩትኝ ከኔ ብቻ ሰምተው እንዳይሉ ለማለት ነው። እሺ፣ ቅዱስ ማቴዎስ ወንጌላዊው 17:5።
እምነት ገብቷል። ሰው ገብቷል።
አቤት።
እስኪ ያው ኦርቶዶክስ ነው መሰለኝ ገብቷል።
አቤት። እሺ፣ ችግር የለም። ስልጣኑ፣ ይሄን ስም ማውቀው ይመስለኛል። ስልጣኑ።
አቤት፣ ሰላም ላንተ ይሁን።
ሰላም ይብዛ። እንዴት ነው ወንድሜ? ከየት ቤተ እምነት?
ነኝ። ደህና ናችሁ?
ደህና ነን፣ እግዚአብሔር ይመስገን። ከየት ቤተ እምነት ነው?
እኔ እንኳን በጌታ ነኝ፣ ግን የሆነ ሀሳብ ነበረኝ እና
ምን አይነት? Okay፣ ውይ አስወርዳችሁት። እሺ፣ የገነት ጠባቂው ሱራፌ በጣም አደገኛ ነው እዚህ የተቀመጠው። Okay፣ ኩሲ በጣም ይቅርታ፣ አንተንና አብራርን አላምናችሁም። ባለፈው ሪፖርት ያደረጋችሁብኝ እናንተ ናችሁ ብዬ ጠርጥሬያችኋለሁ። ትልቁ page ኤን አንተና አብራር የምትባሉ ናችሁ guest ላይ የነበራችሁት ሪፖርት ያደረጋችሁብኝ። ስለዚህ እዚህ ቤት not welcome brother። አጥርተህ እኔ አይደለሁም ብለህ እስካልነገርከኝ ድረስ ጠርጥሬያለሁ። አንተና አብራር ናችሁ ቤቴ ላይ ሪፖርት ያደረጋችሁብኝ። Yeah፣ ሁለታችሁ ናችሁ። ከሁለታችሁ አፍ አላልፍም ነው። Block አታድርጉት፣ ይስማ። ያኔ ከሁለታችሁ አልፍ ምንድነው ከሁለታችሁ እጅ አያመልጥም። አንተና አብራር not welcome። እኔ ኑና ግቡና አውሩኝ ነው እንጂ ብያልኩህ ወደ ቲክቶክ ሪፖርት አድርገህ page ለሳምንት ያህል አዘጉ ብዬ አላልኩም። እስካላጠራህልኝ ድረስ አትገባም። ካጠራህልኝ ግን ሰው ነኝና አጠራጠራለሁ። ሁለታችሁ ናችሁ guest ላይ የተቀመጣችሁ ኦርቶዶክሳውያን የዛን ቀን ማለት ነው። እና ካጠራልኝ ችግር የለም ትገባለህ ማለት ነው። እሺ፣ ከ6 ቀንም በኋላ ኢየሱስ ጴጥሮስና ያዕቆብን ወንድሙንም ዮሐንስንም ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም ብርሃን ሆነ።
ብርሃንም ነጭም ሆነ፣ እንደ ብርሃን ነጭ ሆነ ይላል። Okay፣ እንደ ብርሃን ምን ሆነ? ነጭ ሆነ። እነሆ ሙሴና ኤልያስ ሲነጋገሯቸው፣ ማነው ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሶስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆ ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። እውነት ማይክን ክፈተው። ይህን ቃል የተናገረው የጌታችን ኢየሱስ ክርስቶስ አምላክና አባት የሆነው ቅዱስ እግዚአብሔር አብ ነው አይደል?
እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው፣ እነሆም በደመናም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት ያለው አብ ነው።
ስለዚህ ቅዱስ እግዚአብሔር አብ ነው። ይህንን ኬት አምጥተህ ነው አብ ይላል እዚህ ጋር? እኔም ተናግሬያለሁ by the way ይሄንም ቅዱስ እግዚአብሔር አብ ነው። ኬት አምጥተህ ነው እኔ እናንተ እግዚአብሔር አብ ነው ብለን ያልነው?
እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው፣ እነሆም በደመና በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚለውን ያመንነው በጥምቀት ሰዓትም ሲጠመቅም እንደዚህ አይነት ቃል ስለተናገረ ነው።
አብ የሚባል እዚህ ጋር የተጻፈ የለም። ከየት አመጣችሁት ብሎ እኔ እናንተን አንድ ሌላ አላማኝ የሆነ መጥቶ አሁን እኔም አጽንኦት ሰጥቼ ቅዱስ እግዚአብሔር አብ ነው የተናገረው ብዬ እላለሁ። አንተም እንደዚሁ ብለሃል። እኔ እናንተን እዚህ ጋር አጽንኦት ሰጥተው ከየት አምጣችሁ ነው እግዚአብሔር አብ ነው ብላችሁ የምትሉት ብሎ ቢለን ምንድነው መልሳችን? አብ የሚለውን አሳየን ብሎ ቢለን አንድ ሰው ምንድነው መልሳችን?
ኢየሱስ አባቴ ብሎ ብዙ ጊዜ ስላስተማረን እንደገና ሲጠመቅም የምወደው ልጄ ይህ ነው ብሎ አብ ስለተናገረ በእርግጠኝነት መናገር ይቻላል።
ስለዚህ እዚህ ጋር ልጄ ብሎ ስላለ ልጄ ብሎ ያለ አባት ነው ማለት ነው።
አዎ።
በቃ እቺ ነች ማለት ነው። እዚህ ጋር ልጄ ይህ ነው የምወደው ልጄ ይህ ነው ያለው ማን ነው ማለት ነው? ልጄ ያለው ክፍል ማን ነው ማለት ነው? አባት ነው ማለት ነው።
አዎ።
ከይህን ዝም ብሎ እኮ ግልጽ አይደለም ብለው ቢሉ ሌላ መረጃ ልናቀርበው የምንችለው አለ?
እኮ ያው ጥምቀት ላይ ያለው እና ራሱ ኢየሱስም ደግሞ አባቴ ስለሚለው
አብ መሆኑን አሳዩን ብለው ቢሉን
ከሌላ ቦታ ላይ አብ አብ ብሎ ይጠቅሰው ይሆን? I don't know። ሌላ ወንጌል ላይ።
እሺ፣ ለምረ በደንብ መደላደል መስራት ስላለብን እሱን በደንብ ብናየው ጥሩ ነው። እዛ ልጄ ብሎ ያለው በእርግጥ አባትየው ነው፣ አባቱ ነው። አባቱ ደግሞ የጌታችን ኢየሱስ ክርስቶስ አምላክና አባት ቅዱስ እግዚአብሔር አብ ነው። እኔም እንደ አንድ ወንጌላዊ የወንጌላዊ አማኝ፣ አንተም እንደ አንድ ኦርቶዶክሳዊ እግዚአብሔር አብ ነው ብለን ማለታችን ተገቢ ነው። ይበል የሚያሰኝ ነው። ትክክል ነው። Okay፣ አብ ብሎ የሚለውን ቃል ግን እዛ ጋ የለም። ልጄ ብሎ ስላለ አባት ስለሆነ አባት ማለት አብ ነው በግዕዝ፣ ግዕዙም ደግሞ አባት ብሎ ስላለ እንደዚህ እናንተ ናችሁ እንጂ የፈጠራችሁት ብሎ ቢሉን፣ ቀጥታ ግን የተጻፈ አምጡ ብለው ቢሉን ልናመጣ የምንችለው እዛው ተራራው ላይ ከነበረው ከሐዋርያቱ መካከል አንዱ የሆነው ቅዱስ ጴጥሮስ እንዲህ ይላል። የእሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ሐዋርያው ይቀጥልና ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብሏልና። ከማን? ከእግዚአብሔር አብ።
ይሄ የት ነው ያለው?
ጴጥሮስ ላይ፣ ሁለተኛ ጴጥሮስ መልእክት መጽሐፍ ምዕራፍ 1 ቁጥር 17።
አሁን ወደ ቤተክርስቲያን መጽሐፍ እንሄዳለን ቀጥሎ ማለት ነው። ከእግዚአብሔር አብ ክብርና ምስጋናን ተቀብሏል። እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህ ድምፅ ከሰማይ ሲወርድ ሰማን አለና ጻፈ። የዓይን ምስክር የሆነው ሐዋርያው ጴጥሮስ። በዚህ ታምናለህ አይደል ወንድማችን?
አዎ በደንብ።
ክብርና ምስጋናን ከማን የተቀበለው?
እምነቱ ራሱ እኮ የተረጋገጠበት ዋና ቦታ ነው።
አዎ፣ ክብርና ምስጋናን ከማን የተቀበለው ጌታችን ኢየሱስ ክርስቶስ?
ከአብ።
ያከበረው ማን ነው?
አብ።
ኦርቶዶክስ ከአብ ውጪ ሌላ አካል ነው ያከበረው ብላ ብትል ትክክል ናት ወይስ ተሳስታለች?
ከመጽሐፍ ቅዱሱ አንጻር ያው ስህተት ነው የሚሆነው።
ስህተት ነው የሚሆነው። ስለዚህ ባሳየም ባላሳየም ኦርቶዶክስ ከመጽሐፍ ቅዱስ ውጪ በወጣ ኢየሱስ ክርስቶስን ያከበረው ሚካኤል ነው ብላ ትላለች ብዬ ብል እና አንብቤዋለሁ ብዬ ብል ታምነኛለህ?
አዎ እንዴ፣ የተሳሳተውንማ ተሳስቷል እልሃለሁ እኮ።
Thank you። እሺ፣ ከዚህ ሌላ እንግዳ ይገባል። አሜን ነው።
አሜን ነው።
እሺ፣ እንዴት ነሽ? አምነን።
እንዴት ናችሁ?
ደህና ነኝ። ከየት ቤተ እምነት ነው ታችን?
ከኦርቶዶክስ ነው።
እንኳን ደህና መጣሽ።
እሺ፣ እንኳን ደህና ቆያችሁ።
አሁን የተነጋገርነውን ቃል ከማቴዎስም እዚህ ጴጥሮስም ላይ የጠቀስንበትን ይህን ቃል ታምኘዋለሽ?
አዎ።
ከዚህ ውጪ ሌላ የተለየ ጌታችን ኢየሱስ ክርስቶስን በዛ በደብረ ታቦር ተራራ ላይ ተገልጦ ያወራው አለ?
አብ ነው። ግን የዛኔ እግዚአብሔር አብ እንዲህ እኔ የምወደው የማከብረው ይህ ነው፣ እሱ የሚለውን ስሙ ባለ ጊዜ እረኞች ሰምተው ነበርና
እረኞች
መልአክ ነው ያለም አለ፣ እግዚአብሔር አብ ነው ያለም አለ። ግን በትክክል እግዚአብሔር አብ ነው ያለው። ምናልባት ያንን ይዘው ጽፈው ሊሆን ይችላል።
እረኞች ነው ያልሽው እህቴ?
የዛኔ እግዚአብሔር በታቦር ተራራ ላይ ሲገለጥ
እረኞች ነበሩ
ይላል። እንግዲህ
ምኑ ላይ?
ያው እንግዲህ ቤተክርስቲያን ስንማር እንደዛ እንደተባለ፣ እዚህ ጋር ግን ያው የለም። ግን ቢሆንም ሚካኤል ተገለጠ የሚል ደግሞ በጭራሽ የለም። ሚካኤል ነው ያለው በጭራሽ የለም። ይሄ መጽሐፍ ድንገት ይዘክ ከሆነ
እሺ፣ እሱ እናየዋለን። ሚካኤል Okay፣ እሱ እናየዋለን። ችግር የለም። እንዳለና እንደሌለ የተሳሳተ የተሳሳተ አይደለም እናየዋለን። ግን እረኞች ናቸው ለእረኞች ተገልጠው ግማሹ ሚካኤል ነው ብለዋል፣ ግማሹ እግዚአብሔር አብ ነው ብለዋል። እረኞች ናቸው ብሎ የሚለውን የቱ ጋር ነው ያነበብሽው ሲያስተምሯችሁ?
ከመጽሐፍ ቅዱስ ላይ ሳይሆን ነገርኩህ እኮ።
ንገሪኝ መጽሐፉን ከሌላም ከኦርቶዶክስ ከፈለግሽው ጥቀሽ።
አይ፣ ስንማር ብቻ
መጽሐፉን ዋቢ አድርገው አልነገሩሽም?
ምን አልክ?
መጽሐፉን ዋቢ አድርገው አልነገሩሽም?
አዎ፣ ግን አጣርቼ እነግርካለሁ። ግን ደግሞ ሚካኤል ነው የሚል ደግሞ በጭራሽ የለም።
እሱን እኮ ለእኔ ተው አልኩሽ። አሁን እዚህ
አትልምም አታስተምርምም።
540 ሰው እየሰማ እሱን እኔ ስለሆንኩኝ ትላለች ብዬ አልኩትኝ። በመረጃ ካላሳየው፣ ገጽ ምዕራፍ ግዕዙ ጠቅሼ ካላሳየው ዋሾ እኔ ነኝ ወይ ኦርቶዶክስ ናት ማለት ነው። እኔ እሱን አሁን ለእኔ እሱን ተይው። አሁን አንቺ እረኞች ብለሽ ያልሽው
አንተ እኮ ያ መጽሐፍ በእርግጠኝነት ከኦርቶዶክስ ታትሞ እንደወጣ እርግጠኛ ነህ?
እሱን ማረጋገጫ እሰጣለሁ እዚሁ እያየሽ እህትዬ። አንቺ አሁን ማረጋገጥ ያለብሽ የኔ ሳይሆን የኔን እኔ ልፈርበት። አሁን እኔ ልክ አንቺ እኔ እንደምጠይቅሽ የእረኞቹ እዛ ደብረ ታቦር ላይ ሲገለጥ ግማሹ እግዚአብሔር አብ ነው፣ ግማሹ ሚካኤል ነው ብለው አሉ እረኞቹ ብለሽ ያልሽው፣ እረኞቹ እዛ ደብረ ታቦር ላይ ተራራው ላይ በተገለጠ ሰዓት ላይ እረኞች ነበሩ ወይ?
አዎ፣ ግን የጸሎት መዝገበ የምን መሰለህ መዝገበ ጸሎት ላይ የሐሙስ ላይ ይሁን የዓርብ ላይ ይሁን ብቻ አለ
እረኞች ብሎ የሚል።
አዎ።
እስኪ አውጪው።
ግን እግዚአብሔር አብ ነው ይላል መልሶ ማለት ነው።
መልአክ ይላል ታዲያ?
አይልም።
እግዚአብሔር አብ ነው።
እኮ እግዚአብሔር አብ ነው ይላል። እሺ፣ እኔ አልኩ የፈለግኩት እግዚአብሔር አብ እረኞች ብሎ የሚለውን ኬት አመጣሽው ነው?
እኮ ነገ ወይ አሁን እስከማገኘው ያው ጊዜ ሊወስድብኝ ይችላል። ግን follow አረግክና screenshot አድርጌ።
የሐሙስ ውዳሴ ማርያም ላይ ነው ያልሽው?
የሐሙስ or ብቻ እዛ ውስጥ ነው። ግን screenshot አድርጌ እልክልሃለሁ።
ችግር የለውም። እዚህ ስላለኝ እጄ ላይ አለ።
ግን ቅድም በጣም ስትላቸው የነበሩ ነገሮች የዛኔ ማንም የሀብታም ልጅ አሁን ለምሳሌ ከስንት አንድ ነው ቡሄ የሚለው ማለት ነው። እና የዛ የተቀደደ ሱሪ ለብሰህ የጨፈርከው ምን ያልከው የጨፈርነው እኛ እንኳን ሴቶች ላንል እንችላለን፣ ወንዶች አብዛኛው ሰው ቤተክርስቲያን ሄዳችሁ ጨፍሩና ለመነ ሁሉም ሰው ያውዬ ብሎ ወይም ደግሞ ቡሄ ብሎ ለቤተክርስቲያን ማለት የሚያስገባው የራሱን ቀዳዳ መሙያ ወይ የደብተር መግዣ ወይ ደግሞ የሆነ ልብስ መግዣ ወይ የሆነ ከረሜላ መግዣ ምናምን ነው የሚያደርጉት። ስለዚህ እዚህ ነገር ላይ ቤተክርስቲያን አትወቀስም።
ለምን ደግሞ አትወቀሰው?
ለምን ደግሞ አትወቀሰው? ጥሩ ነው።
የማን ምዕመናን ናቸው? የማን ምዕመናን ናቸው የሚጨፍሩት?
የቤተክርስቲያንም ቢሆን ግን እንደዚህ አንተ በቀዳዳ ሱሪ ሂደህ ጨፍርልኝና ብር አምጣልኝ አላለችክም።
ልጆች አለሽ?
አዎ።
ልጆችሽ
ግን እኔ አላስብላቸውም።
አይ ልጆችሽ ነው እሱን አይደለም ቀጣይ ያለው ልጆች አሉሽ ብዬ ስልሽ እግዚአብሔር ባርክልሽ። ልጆች አሉሽ። ልጆችሽን በአግባብ የሚባለውና የማይባለውን የሚነገረውና የማይነገረውን ለይተሽ ትነግሪያቸዋለሽ አትነግሪያቸውም?
እነግራቸዋለሁ። ግን ይሄ አሁን እኮ ይሄ ነገር በጣም የተለመደ ነው።
የማይገባ ነገር ይሄንን እንዳትሉ ብለሽ ነግረሻቸው ብልግና ነገር ምናልባት ሲናገሩ ብሰሚ ይሄ አይባልም ካካ ነው ቆሻሻ ነው ብለሽ ነግረሽ እንደ እናት ሲሉ ብታገኚ ትቆጫቸዋለሽ አትቆጫቸውም?
እቆጣቸዋለሁ።
ትከለኪያቸዋለሽ አትከለኪያቸውም?
እንከለከላቸዋለን እንጂ።
ስለዚህ ምክንያቱም አንቺን ስለሚያሰድቡ ማለት ነው፣ ወላጅን ስለሚያሰድቡ ትከለኪያለሽ። ስለዚህ ኦርቶዶክስ ልጆቿን መከልከል አለባት።
አዎ አለባት።
ግን አትከለክልም። ግን አትከለክልም።
አዎ ለምን ትከለከላለች መሰለ? ለምን አትከለክልም መሰለ? እኛ በጣም ውጫዊ ነገር እንትን ይስበናል ማለት ነው። የትኛውም ሰው እናንተ ሃይማኖት የሚሆን የትኛውም ሃይማኖት ውስጥ ያለው ሰው የሆነ የሚፈልገው ነገር ሲል ያንን ቤተ እምነት መራቅ ነው የሚፈልገው። አሁን የሆነ ጊዜ ላይ ሱሪ መልበስ ምናምን አጭር ጉርድ አድርጎ ምናምን ቤተክርስቲያን መግባት ተጀምሮ ነበረ። ከዛን ግን ሲከለከሉ ሰዎች ምንድን ነው ያደረጉት? ሃይማኖታቸውን መቀየር ነው የያዙት። ስለዚህ አሁን እናንተ ቤተ እምነት ሁሉም ሰው አጭር ልብስ፣ አጭር ሱሪ በጣም ተገላልጠው ምናምን ነው የሚሄዱ። ያ ነገር ይቅር ቢባል በእርግጠኝነት አይመጡም ሰዎች።
እንደዛ የሚያደርግ እኛ ጋር የለም። አሁን ወደ አጭር ሱሪ አጭር ቀሚስ አዎ፣ የለም እንደዛ የሚያደርግ።
No እና ኧረ እባክህ ተው። እዚህ ጋር ያሉት 500 ምናምን ሰው እንዳይታዘቡ።
የለም እኮ ነው የምልሽ እህቴ። የለም ብለሽ ካልሽ እኛ ነን
አጭር ልብስ ለብሶ መሄድ
እኛ ነን የሃይማኖቱ ተከታዮች። እንደዛ የሚያደርጉ አንዳንድ ያላዋቂዎች ካሉ እነሱን ቀስ ብለን መክራቸዋለን እንጂ አሁን እናንተ እንደምትቆይ አድምጪ፣ እናንተ እንደምትሉት አጭር ቀሚስ ለብሶ ሀፍረተ ስጋውን ለማሳየት ጡቷን ለማሳየት እንደዚያ የሚመጡ የሉም እህቴ። ካሉ አድምጪኝ፣ ቆይ አድምጪኝ።
ትልቅ ሰው ነክ። ወይኔ ኧረ ተው አትዋሽ።
አድምጪኝ እኮ ማለት አውሪ ማለት አይደለም። ወይኔ አይደለም።
በጣም
ይኸውልሽ አሁንም ያየሽው አይደለ? ስርዓትሽን አየሽው አይደለ? አድምጪ ብዬ ስልሽ ወይኔ ትያለሽ። ወይኔ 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 እያልሽ ብታስረዝሚው ምንም የምታመጡት ነገር የለም።
እሺ ቀጥል።
ክስ እንደሆነ የኦርቶዶክስ ተዋሕዶ ቤተክርስቲያን መክሰሻ ጠባያችሁ ነው፣ ልማዳችሁ ነው፣ እናውቃለን። እኛ እንደዛ የሚያደርጉ በቤተክርስቲያናችን ስርዓት አጭር ቀሚስ ለብሳችሁ ጭናችሁን እያሳያችሁ ጡታችሁን እያሳያችሁ ኑ አደራ ባካችሁ ብሎ ትዕዛዝ የሚሰጥ ቤተክርስቲያንም አገልጋይም የለም። እንደዛ የሚያደርጉ ሰዎች አንዳንዶች አሉ። እነሱን ስናገኛቸው እንመክራቸዋለን። እህቴ ባለባበስሽም ባነጋገርሽም በኑሯችንም ሁሉ ጌታን የሚያስከብር አለባበስ እንልበስ ብሎ በሚል ይመከራሉ።
ይመከራሉ። አድምጨኝ፣ አድምጨኝ እኮ እባክሽ አድምጨኝ። ይመከራሉ። ተመክረውም የተስተካከሉ በጣም ብዙዎች አሉ ማለት ነው እንጂ ጴንጤ ማለት እህቶቻችንና እናቶቻችን ሁሉ ጭናቸውን እየገለጡ የሚሄዱበት እና እኛም ደግሞ የሴቶች ጭን ልናይ የምንሰበሰብበት አይደለም። ይሄ ስትበሽቁ፣ ስትናደዱ፣ ስትቆጡ በእኛ በወንጌላውያን አማኞች ላይ ህዝብ ከጉያችሁ ሲሄድ ሲጠፋ እና በእናንተ አባባል ማለት ሲጠፋ ከመመለስ ይልቅ መክሮ አጭር ቀሚስ ይለብሳሉ፣ ፀጉራቸውን ወደ ላይ ያቆማሉ፣ እንትናቸውን እንትን ይላሉ። እኔ የምልሽ ለዝሙት ከሆነ የምታወሩት ምን በየገረገራው ጥግ ስር ረጃጅም ቀሚስ ለብሳ እርኩሰት አመፃ የሚያደርጉ እኮ በየክብረ በዓሉ የሚሄዱት እናውቃለን። ለንግስ ክብረ በዓል ተብሎ ቢራ ተይዞ እኮ ቁልቢ ገብርኤል ይኬዳል። ሴት እኮ ማንሽ ባለ ስለት ነኝ ብላ እኮ ሄዳ ትቆማለች። አጥሩ ቁልቢ ገብርኤል ማለት ነው። ባለ ስለት ነኝ ብላ ከወንድ ጋር ለመተኛት ማለት ነው። ይሄ እኮ ዓለም አድምጭ፣ አዎ አድምጨኛ እትዬ።
አንተ እንዴት እርግጠኛ?
እኔ እኮ የቤተክርስቲያን ዲያቆን የነበርኩ ነኝ እህቴ። አሁን እሱን ታዩና
ሰይጣንም እኮ መልአክ ነበር።
እሱ ችግር የለውም፣ ችግር የለውም። እኔ መቼ ጠፋኝ? ሰይጣን መላእክት አይደለም አላልኩም። እኔ የኦርቶዶክስ ቤተክርስቲያን ዲያቆን በምን አወቅሽ ብለሽ
ዲያቆን ሆንክና እኮ አታውቃትም ማለት ነው። ብታውቃት በእርግጠኝነት አትወጣም ነበር።
እንደማመጥ እንደማመጥ። ይሄ ምንድነው? ብሶት የወለደው ትውልድ እንደሚባል እናንተ እዚህ መታችሁ አንዲት ምዕራፍ መጽሐፍ ቅዱስ ማንበብ አትፈልጉም። ብሶት ነው፣ ሐሜት፣ ውሸት። ፕሮቴስታንቱ እንዲህ ብሎ አጭር ቀሚስ ለብሶት ያለሽ አሁን ምናልባት እኔ አሁን አንቺ እንደዛ ብዬ
ምን ነው ተናደርክ አንተ? እውነት አይደለ እንዴ ታዲያ?
እህቴ ቆይ።
እውነት እኮ ነው። ባሌ የት አለ ያለችው
አጭር ቀሚስ ለብሶ የሚመጣ እኔ ባለ እምነቱ እኛ ጋር አጭር ቀሚስ ለብሳችሁ ኑ ብለን እንደዚህ አይነት መመሪያ አንሰጥም። Okay, hate speech ጥላቻ አልክ። ቁልቢ ገብርኤል ደግሞአል። Block ካደረጋችሁትም አድርጉት። ቁልቢ ገብርኤል ዝሙት የሚሰራበት ቤተክርስቲያን ነው። ያውም እህቴ mute አድርጊ፣ አሁን mute አድርጊ።
ኧረ እባክህ ተው።
Hate speech ሙሉ አደረጋችሁ አይደል? ያው block አድርጉት ከፈለጋችሁ ማለት ነው። ቁልቢ ገብርኤል official ወንድሞች እናቶች፣ ንዴት አይደለም፣ መረጃ አለን የተደገፈ፣ በቪዲዮ የተደገፈ ሁሉ ጠላ እየጫኑ ምን እያደረጉ ማለት ነው የሚሄዱበት ማለት ነው። Okay, ይሄ ሀቅ ነው። አሁን መጽሐፍ ቅዱስ ላይ አንዲት መስመር ከፍተሽ መናገር አቅም አጣሽ። የእረኞቹን አሳይኝ ብዬ ስልሽ የሐሙስ ነው የሮብ መዝገበ ጸሎት ላይ አልሽ። የመዝገበ ጸሎቱን እዚህ ይዣለሁ ታሳያለሽ ብዬ ስጠብቅ አጭር ቀሚስ ለብሳችሁ ረጅም ጥፍር እንትን ብላችሁ ምናምን ነገር ማለት ጀመርሽ ማለት ነው። This is Orthodox መገለጫችሁ ስም ማጥፋት፣ በሐሰት ወሬ፣ በአሉ አሉ ብቻ ማለት ነው። እኔ ግን ሚካኤል ነው ብዬ ስል መጽሐፈ ዚቅ ወመዝሙርን ይዤ ነው የቅዱስ ያሬድን መጽሐፍት እዚሁ ካሜራ ከፍቼ አሳያለሁ። ያ ወንድሞችሽ እናቶችሽ እታቸው ነው ሪፖርት በማድረግ ልማዳቸው ስለሆነ ጳጳሳቱ ወደ ፍርድ ቤት ጩኸት፣ እዚህ ደግሞ የተቀመጠ ብኩንና ድኩም የሆነው ኦርቶዶክሳዊ ወደ ቲክቶክ ነው ሪፖርት የሚያደርገው ማለት ነው። ቀርበው ግን አያወሩም። አሁን እንኳን ብታዘጉት ከ7 ቀን በኋላ ሲከፍት ሌላ account አለኝ እመጣለሁ። ሁለት አዘግታችኋል። ይሄን ብታዘጉት ሌላ ከፍትና እመጣለሁ፣ አሳያችኋለሁ። ያዙ ማለት ነው። እንደዚህ ነፍሳችሁን ቁም ስቅል ነው የማሳያችሁ በመረጃ በእውቀት አታስቆሙኝም። Hate speech ብለህ ትላለህ አንተ። እሷ እዚህ ስትናገር hate speech አይደለም አይደል? የኔ የወንጌል አማኞች ጭናቸውን ገልጠው የሚመጡት church ለአምልኮ ነው እንጂ ጭናቸውን ገልጠው ዝሙት ሊያደርጉ አልመጣም። እሱን ካልክ ግን በየገዳማቱ ዝሙት የሚሰሩ፣ በየአድባራቱ ዝሙት የሚሰሩ የእናንተም ካህናቶች እንደሆኑ እኔ የኦርቶዶክስ ቤተክርስቲያን ዲያቆን ነኝ። ና ግባና ቄስ ነኝ መምህር ነኝ ብለህ ብትል አውራኝ፣ መርጌታ ነኝ ብለህ ብትል አውራኝ፣ ና አውራኝ በመጽሐፍቶች። ገለባ ትውልድ ሪፖርት ታደርጋለህ። ቁጭ ብለህ አድርጉ። ይህንን አሁን ሪፖርት አድርገው ቢያዘጉት በሌላኛው account ይመጣሉ። ወገኖች እንዳትወጡ። ሪፖርት ሲያደርጉ ይኖራሉ። ምንም በቃ 7 ቀን ነው የሚዘጋው። ከዛ በኋላ እኔ መልሼ ያመጣዋለሁ። ነውረኞች በእውቀት አንዲት ምዕራፍ አልሄደችም። እረኞቹን አሳይን ያልኳት እዛ ደብረ ታቦር ላይ እረኞቹ ተሰብስበው ሚካኤል ነው ብለው ያሉ አሉ፣ እግዚአብሔር አብ ነው ብለው ያሉ አሉ አለች። የቱ ጋ ነው እንደዛ ብሎ የሚል እህቴ ያለው? የለም እኮ እንደዛ።
ነገርኩህ እኮ፣ ነገርኩህ እኮ።
መረጃ አላመጣሽም።
አንተ አሁን ለምን ትበሳጫለህ?
መረጃ አላመጣሽም እኮ፣ መረጃ አላመጣሽም እኮ ነው የምልሽ። መረጃ
ነገርኩህ እኮ፣ በቃ ፎቶ መልስና screenshot አድርጌ እልክልሃለሁ። ሌላ እንትን ግን አንተ በጣም ቂም ይዘሃል።
እኔ ምንም ቂም አልያዝኩም። ምን ቂም ያስይዘኛል?
በጣም ጨስክኝ ጨስክ እኮ።
እኔ አጨስኳችሁ እንጂ አጨስኳችሁ።
ሲጀምር ማለት ነው ሲጀምር
ይኸውልህ ከምዕመን
አሁን እኔ
ቆይ እህትዬ ቆይ፣ ጨስክ ሳይሆን ከምዕመን እስከ አባቶችሽ እስከ ጳጳሳቱ ድረስ አጨስከን ከሆነ ልክ ነው። መጽሐፍቶቻችሁ ጥራት ይጎላቸዋል ብለው እንዲሉ አስደርጊያቸዋለሁ ከጓደኞቼ አገልጋዮች ጋር ከሌሎች ጋር ማለት ነው። ምክንያቱም ይሄ መጽሐፍ ራሱ እንኳን ጥራት ይጎላዋል። ጥራት ይጉደለው አይጉደለው አሁን ማንም አያውቅም። እዚህ ማንም ዝም ብሎ ይዜምልሃል። አንተ አሜን አሜን ብለህ ትሄዳለህ። በቃ በእድሜ በጤና ይጠብቅልን ቡራኬው ትድረሰኝ ብለህ ከማለት ውጭ ምንም የምታውቀው ነገር አለ? ቆንጅዬ እኮ ምንም የማታውቅ፣ ቤተ ክህነቱን የማታውቅ፣ ሚስጥር ያላየህ፣ ዜማ ያልተማርክ፣ ስርዓት ቤተክርስቲያን የማታውቅ፣ ቀኖና አታውቅ፣ ዶግማ አታውቅ፣ ትውፊት አታውቅ። ስላሴ ስንት ናቸው ብዬ ብልህ የአራት ኪሎ እና የሽሮ ሜዳ ስላሴ ብለህ ሶስተኛ ስላሴ ፍለጋ ልትሄድ የምትችል ሰውዬ ሁሉ ነው መጥተህ እዚህ ቁጭ ብለህ እቺን ቤተክርስቲያን ሳታውቅ ብለህ የምትል። ና ግቡና እንደማላቃትና እንደማቃት ተጠይቁ። አጭር ቀሚስ ትላለች እንዴ? አንቺም ይሄን የረጅም ቀሚስ ገልበሽ ምናልባት እንትን የምትይት ልትሆን ትችያለሽ። ጴንጤን በመክሰስ በቃ እናንተ ሙያ መስሏችሁ ማለት እናንተ ግን ሲነገር hate speech ትላለህ። Okay ወንድማችን ለአንተ ላሳየህ፣ አንተ በቅንነት ስለተናገርክ ማለት ነው። በቅንነት ስላወራህ ለአንተ አይነቱ ለቅኖቹ እናሳይ። ባለሙያዎቹ ደግሞ መርጌቶቹ ከኔ የተሻለ በደንብ እነሱ ናቸው የሚገቡት። ሲመጡ ሊያሳዩ ይችላሉ ማለት ነው። እሺ ግዕዝ ታነባለህ ወንድማችን? እውነት?
አይ ግዕዝ ብዙም አይደለሁም።
Okay ግዕዝ ማንበብ አትችልም። ይሄ ቃል እንደው እንደምንም በሲ ብለህ ሞክር።
እሱማ አማርኛ ነው።
ምንድነው የሚለው?
ሚካኤል ሚካኤል።
ይሄኛውስ ምንድን ነው?
ለእድፈ እግርከ።
አጽ ጽ ነው። አጽ ጎበዝ።
እንትኑ ፊደሎቹ ትንሽ አጻጻፋቸው ለየት ይላሉ።
አዎ ጽ ነው።
ለየት ላጽፈረ እግርከ።
ላጽፋረ እግርከ፣ አጽፋረ እግርከ። እሺ።
TST app እየከፈትክ ነው check ማድረግ የምችለው።
እሱኑ ልደውለት ይመስለኛል። ቆይ ተክሉ አሁን ካናዳ ስንት ሰዓት ነው? ኤድመንተን
ገና ነው። ኤድመንተን ውስጥ
ካልጋሪ።
8 ሰዓት ነው ገና ማታ። ደውልልህ።
ተክሉ ተመስገን። እሺ ፈልጉ ግን link።
TST app የለም ያንተ። ኤልቃል አለ ኤርሚ 51,000 ይሆናል ልላክልህ።
አይ አይመስለኝም።
ኤል ቃል አለ አንዱ EL ብሎ
የተክሉ ተመስገን ፌስቡክ ላይ ግቡ።
እሺ።
ፌስቡክ ያላችሁ ወንጌላዊ ተክሉ ተመስገን ፌስቡክ ላይ ግቡ።
እሺ። እሺ።
እሺ፣ ያገኛችሁ link ኡን ላኩልኝ በውስጥ መስመር WhatsApp ወይ something፣ ጽሁፍም ቢሆን ፌስቡክ ላይ I think ወንጌላዊ ተክሉ page ላይ ታገኛላችሁ ብዬ አስባለሁ። መልካም መልካም ከሆነ፣ መልካም ጽሁፍ ከሆነ ታገኛላችሁ። መልካም ጽሁፍ የተጻፈ ከሆነ ማለት ነው።
እድሜ 84 ሺህ ይሆናል።
አዎ፣ ይሆናል ይሆናል ይሆናል።
የቅዱሴ።
ምን ብሎ ጻፈ ቅዱሴ? ጽፎ ነው?
የአንተን ቪዲዮ post አድርጎት ነበር story።
እስቲ አምጪው፣ link ኡን አምጪው፣ በውስጥ ላኪልኝ። እሺ፣ ተክሉ ላይ ሄለን መልካም ቪዲዮ አለ ትላለች። ምን ያህል ታይቷል ሄለን? ተክሉ ላይ የተክሉ follower ኡ ስንት ነው? መታየቱን ተውት። Follower ኡ ስንት ነው? የተክሉ page follower ኡ ስንት ነው? እና ሁለት ካለ፣ መልካም መልካም ካለ፣ የቱንም ያህል 10ም ሰው ቢያየው ፔጁ ትልቅ ከሆነ link ኡን ብቻ ላኩልኝ። ኦ፣ 389 ሺህ። እሺ፣ የተክሉን ያንን ለእኔ በውስጥ ላኩልኛ። በጣም ትልቅ page ነው። በጣም ትልቅ page ነው። Thank you, thank you ሄለንዬ፣ ተባረኪ። የፓስተር ትዝታውም ላይ እዩ፣ ድንገት ያስቀመጠው የፓስተር ትዝታው እንትን መነው ዩቲዩብ ላይ አግኝቻለሁ። ዩቲዩብ ላይ ሳይሆን ፌስቡክ ላይ ካለ ፓስተር ትዝታው ማለት። ወገኖች ተባረኩ። የወንጌላዊ ተክሉንና የወንጌላዊ ተክሉን የፌስቡኩን page ላኩልኝ ለኔ። አድዬ ከአዳነ ከአሜሪካ የላክልኝ ትንሽ ነው። Subscription ኑ በጣም ትንሽ ነው። Okay ዘሙዬ እስቲ እዚህ ጋር okay። እንዴ ዘሙ የኔ እኮ የለበትም። ዘሙ የተክሉ እኮ የላክሽበት ማን የቅዱስ የላክሽበት ላይ የኔ ፎቶም የለም የኔ ቪዲዮም የለም።
ኤርሚ account ኡን የላኩልክ ሌላ post ያደረገውን አሁን ልኬልካለሁ። ያንተ በአንተ ፎቶ ግን ቪዲዮ አይደለም።
ፎቶ ጽሁፍ ነው።
ያንተና ቆይ አንዴ።
የላክሽው የለም።
እንዴ ቤኒ፣ ያው የ page ኡ link እኮ አይደለም ያልኩ፣ የኔ ቪዲዮ ወይ ጽሁፍ የተጻፈበት እኔ ያለሁበትን እሱን ነው እኮ ላኩልኝ ያልኳቸው።
ልኬ ልካለሁ ኤርሚ።
ቤኒ።
ወይ last minute ላይ የተክሉን page ላኩልኝ ያልክ መስሎኝ ነበር።
No, እኔ ያለሁበትን።
ያንተ ያለበትን እሺ፣ እየፈለኩ ነው።
እሺ፣ የቅዱሴ ፔጁ አይታየኝም። ስንት ነው ቅዱሴ ፔጁ እህትየው? ዘሙ።
የፌስቡኩ በጣም ብዙ ነው፣ ከ80 ይበልጣል። ግን ዩቲዩብ ላይ ብዙም የለውም።
የዩቲዩቡ ስንት ነው?
የዩቲዩቡ 1000 ከምናምን፣ የፌስቡኩ ግን አለው።
አይ እህትየው ደከምሽ። ያልኩሽ እኮ የፌስቡኩ ነው 80 ምናምን ሺህ ያልሽ ማለት ነው።
እኮ 80 ምናምን ሺህ እሱ የፌስቡኩ account አለው እንደዛ follow።
እሱ ላይ እኔ ተጽፌ ያለ አለ የኔ ጽሁፍ ማለት ስለ
አዎ፣ ይሄ አሁን የላኩልክ ቪዲዮ እኮ ከፌስቡክ ላይ አግኝቼው ነው።
የዩቲዩብ link ኡን እኮ ነው አምጥቶ ያስቀመጠው። Link ኡን ሲነኩት ዩቲዩብ ላይ ነው የሚወስዳቸው። አይሆንም እንደዛ።
የትዜ ላይ interview አድርጋ አታውቅም ወይ? አውርታችሁ የትዜ ዩቲዩብ ላይ?
የትዜ አንድ ተገኝቷል።
Okay፣ ጥሩ። እሺ፣ ሌላ ቦታ ደግሞ
የተክሉ ተመስገን ላይ ታገኙታላችሁ። ወንጌላዊ ተክሉ ተመስገን page ላይ ብትፈልጉ የሆነ ቪዲዮ አታጡ። የእሱ 398 ሺህ follower አለው። Okay፣ ማነው? Gospel singer አብርሃም። Okay፣ ታዲያ ለምን አታመጡትም ሄለንዬ? Gospel singer አብርሃም ምንድነው? ዩቲዩብ ነው ሄለን? የኔ ቪዲዮ አለ እሺ፣ 369 ሺህ ያለበት follower። Okay፣ ዩቲዩብ ነው ወይስ ፌስቡክ ነው? ፌስቡክ። እሺ፣ ማን እህትየው? እስኪ ማን ነው ይሄንን type የሚያደርገው? ብሩኬ።
ፌስቡክ። እሺ፣ check ላድርግ።
ያው ማነው singer ማነው? Gospel singer አብርሃም የሚለው ላይ አንተ ቪዲዮ አለ ነው ብላ የምትለኝ።
የወንጌላዊን አግኝቼዋለሁ። እሱ ልላክልህ።
እሺ ላክልኝ link ኡን ብቻ። Thank you አለ ነው።
እንደው ሲጀምር ያንተ ነው መግቢያው ምናምን አሪፍ ነው የኛ። እስኪ
Okay፣ ይቅርታ ቢኒያው፣ ፌስቡክ ላይ ነው አይደል ያገኘው የተክሉ?
አዎ፣ ፌስቡክ ላይ ላኩልክ።
No, ከኔ page ላይ አይቻልም ወገኖች፣ የኔ page ላይ አይቻልም።
No፣ ተክሉ ነው እንጂ።
No, ሌሎች የሚልኩልኝ እንጂ ከኔ page ላይ አይቻልም። ከተናገር እውነቱን ከኔ page ላይ አይቻልም። ምስክሮች ነው የሚያስፈልጉት።
ልኬልሃለሁ። የዳጊዬ ላይ ያላችሁ 104 ነው። K ነው እሱ 104።
ኧረ በሕግ አምላክ እህት፣ የምን ላይ ነው የላክሽልኝ? ዋትስአፕ ላይ የላክሽልኝ?
Yeah.
እኮ እኔም ልኬልህ ነበር ቴሌግራም ላይ ሃይዋን።
በፍጹም አላክሽልኝም እንጂ።
ባለ 105,000 የሚለው።
እህትዬው የላክሽልኝ የሆኑ ሰዎች ጫጩት፣ የዶሮ ጫጩቶች ወደ ውሃ ውስጥ ሲደፉ። አዎ።
እኔ ላኩልህ።
አዎ።
አንተ በእርግጥ ካሜራው ዮኒ ማኛ አለ፣ ጌትነት ተከስተ ጌትነት ነው የሚባለው። እሱ ጋር እንደገና ላክልህ።
አይ አድጌ ያለ አልገባህም። አዳነ ወንድሜ።
ይኸው ላኩልህ። እስኪ ደግመህ ይኸው እንዴ ታቹን ክፈተው። HTTP የሚለው የዳጌ የራሱ tube ነው። 104,000 ነው ያለው። ይልቃል አይ ምንም አይደለም እንትን ነው ከ100,000 በላይ ያለበት የኤርሚ post የተደረገበት። አንተ ስንት ሺህ ደርሷል?
ዳጊ የዳጊ 105 አለው፣ ግን የኤርሚ ቪዲዮ የለም። ችግር የለውም post ማለት።
ልኬለታለሁ አለ።
Okay.
የኤርሚ ያለ ግን እንትኑ ሎጎ ነው መጀመሪያ ላይ የሚታይ። ቆይ እስኪ ልክፈተውና
አንደኛ ቆሮንቶስ ምዕራፍ 6 ላይ ያለውን በጣም በጣም እኔ
ያው ኤርሚ ትታያለህ እዚህ ላይ። ያ አሁን የላኩልህ ነው የዳጊ ነው። ያ ኤልቃልና እስኪ ግባ እስኪ አንዳችሁ።
ለምሳሌ ዮኒ ማኛ ቤት ስለ ቃል ኪዳኑ ታቦት ባስተማርኩ ቀን፣ በተናገርኩ ቀን፣ ማስተማር እንኳን አይባልም። በዚያን ቀን ወደ 6,000 ነው ሰው ይሰማ ነበርና እሱ ዩቲዩብ የት ነው የተቀመጠው? ማለት እሱ link የት ነው ያስቀመጡት?
ቲክቶክ ላይ ነው አይደል የሚሆነው እሱ አንድ ሰው ቀርጾ። እስኪ ዮኒ ማኛ አሁን የላኩልህን ግን አይተዋል። በዳጊ እኮ ነው፣ የዳጊ ቤት ነው።
የዳጊ already ያለኝ እህትዬ።
ዮኒ ማኛ ደግሞ
ኤርሚ ልኬልሃለሁ የ gospel singer።
Nice። በቃ የ gospel በቃ nice። አንድ ብቻ ነው የቀረው። አንድ ብሩኬ ወንድምነት ተባረክ። አንድ ብቻ ነው የቀረው። ምን ላይ ነበር የላክልኝ?
በቴሌግራም ነው የላኩልህ በዚህኛው ስልክ ስለሆነ።
ቴሌግራም አሁን አንድ ብቻ ነው የቀረኝ። አንድ link።
የተክሉ አልሆነም። Confirm አላደረግም።
አንድ የተክሉ ይሆናል እንጂ።
Okay፣ እና እሱ ከሆነ ሞላ እኮ።
ቆይ የተክሉ የቱ ጋር ነው? ቢኒያም ምን ላይ ነበር የላክልኝ?
እኔ ዋትስአፕ ላይ ነው የላኩልህ።
የተክሉ ተመሳሳይ ነው። Okay፣ ግን ፔጁ የተለያየ ነው። Okay፣ እንደዚህ አድርጌ ተመሳሳይ ቪዲዮ እንዳይሆን ብዬ ነው። እሺ wow፣ አንድ link ብቻ ፈልጉ። ተባረኩ የኔ ወንድሞች እና እህቶች፣ በእውነት ጸጋ ይብዛላችሁ። በቃ።
አንድ ሰው ቢወርድለት ዘጸት ወይ ኤዱዬን ላወርዳችሁና እንትናን ኤልቃልን ላስገባው ነበር። ኤልቃል የምታውቀው ካለ።
Okay፣ እና ወንድምነት አስገቢው።
እሺ።
Okay፣ መንፈሳዊ ዳጊ መንፈሳዊ ገጽ የሚል FB ላይ ይላል። መንፈሳዊ ገጽ የሚል ፈልጉ።
እሺ ኤልቃን ልኬልሃለሁ እና እሱ የሚያውቃቸው ካሉ ደግሞ nice። ኤልቃል ሰላም ነህ?
እንዴት ናችሁ? ሰላም ናችሁ ወይ? ኤርሚዬ፣ ቢኖ፣ ዘጸአት፣ መቅዲ፣ ብሩኬ፣ ቢኒ ሁላችሁንም ከታች ያላችሁትን ሰላም ብያችኋለሁ። እንዴት ናችሁልኝ?
አለን። Yeah እንትን ታውቃለህ፣ 100,000 170,000 ምናምን ያለው link ግን ኤርሚ የለጠፉት ኤርሚ ሲናገር ያለበት።
እስኪ check ላድርግሽ።
Okay፣ ፈልጉ ፈልጉ።
ኤርሚነት በፎቶ ይቻላል። Follower ኣቸው ብዙ ሆኖ ማለት ነው። ስለአንተ በፎቶ ለጥፎ የተናገሩ ይቻላል።
Okay ላከው። ምንድን ነው የተናገሩት? ክፋት ነው ወይስ
ልከውልህ ከሆነ
መጥፎ ነው የተናገሩት ወይስ ክፋት ነው የተናገሩት?
አይ መልካም ነገር happy birthday ምናምን።
እሺ።
አይ አሪፍ ነገር ነው ያየው። እስኪ ይኸው እንትን ነው ልከውልህ ከሆነ አላውቅም። Glory Channel የሚል።
አይ አልተላከም።
Okay በቃ ላከውና ይኸው እስኪ ልክ ያለው check አድርገው WhatsApp ላይ።
Follower ኡ ስንት ነው ወንድምነቴ? ለእኔ አይታየኝም፣ ለአንተ ይታያል? ቢኒያው አሁን የላከው ምንድን ነው?
ወይ አናገርከኝ?
አዎ ስንት ነው follower ኡ? ለእኔ አይታየኝም። የዚህ ፌስቡክ ግሎሪ ቲዩብ ነው።
Follower ኡ እንትን ነው 132 132K 132,000 ነው።
ዩቲዩብ ነው ወይስ ፌስቡክ ነው?
ይሄ ፌስቡክ ላይ ነው።
Nice። አንበሳ ስራ ሰርተሃል። በቃ thank you, thank እሺ እህትዬ ትከፍቻለሽ ቤት ላይ?
ኤርሚ የኔ ጋር 10 ሰዓት ተኩል ሆኗል። ልተኛና ነገ ከፍታለሁ ወይ የነገ ካሉ ይሻላል እንጂ።
አንዴ ጠብቁኝ ቆይ።
እሺ።
ወንድሞቼና እህቶቼ thank you በጣም በእውነት ትልቅ ወታደራዊ ሰላምታ ነው የሰጠኋችሁ። አላያችሁም እንጂ ጌታ እግዚአብሔር ዘመናችሁን ይባርክ። Done, thank you፣ ተባረኩ። እዚህ ጋር እንጨርሳለን። ማረፍ ያለባችሁም ረፉ። ሁላችሁም ጌታ እግዚአብሔር ዘመናችሁን ይባርክ። እዚህ ቅድም እናንተ እያወራችሁ ጌታን የሚቀበሉ ሰዎች ነበሩ በውስጥ፣ ለእነሱም እየጸለይኩ ነው መካከል የጠፋሁት። የእግዚአብሔር ስራ ሰፊ ነው። በወንድማችን እስራኤል ሀገር ባለው ወንድማችን መዳን፣ እንደዚሁም ደግሞ ከካናዳ ሀገር አንዲት እህት አሁን ጌታን ተቀብላ ሌላም እንደዚሁ ማለት ነው። እና እግዚአብሔር በስራ ላይ ነው ያለው። እውነት ሁል ቀን ያሸንፋል። የአባቶቻችን የአብርሃም አምላክ ዛሬም ሕያው ነው። በትውልድ መካከል ስሙ የተመሰገነ ነው። ተባረኩ፣ ጸጋ ይብዛላችሁ። መቅዲ በውስጥ እደውልልሻለሁ። ተባረኩ፣ ሰላም ሁኑ፣ ጸጋ ይብዛላችሁ።